የፓስፊክ ውቅያኖሷ ደሴት ታይዋን ከጊዜ ወደ ጊዜ ያለባትን ከፍተኛ ስጋት ለመመከት እያበለጸገችው ያለው መሳሪያና የታጠቀችው የጦር አቅም የዋዛ እንዳይደለ አሁን በይፋ መውጣት ጀምሯል። ከዚህ በፊት ብዙም የማይታወቁ የነበሩ መከላከያ ስርዓቶቿም ለዓለም እይታ ብቅ ማለት ጀምረዋል። ዙሪያዋን በሚባል ደረጃ በቻይና በስድስት ስፍራዎች ተከባ የጦር ማስፈራሪያና የጦርነት ነጋሪት እየተጎሰመባት ያለው ታይዋን ሱፐርሶኒክ ሚሳኤል ሳይቀር ማብቃቷ አስገራሚ ነው። ምንም እንኳን ከሰሞኑ እጅግ የሚከበረውና በሀገራቸው ከፍተኛ ስፍራ ያለውን ሳይንቲስት ብታጣም፣ ይህ ሰው የሀገሪቱን የሚሳኤሎች አቅም በከፍተኛ ደረጃ እንዳሳደገ የሚነገርለትና ከፍተኛ ክብር ያለው ሰው ነበር። ባልታወቀ ሁኔታ በሆቴሉ ውስጥ ሞቶ ተገኝቶ ያጣችው ታይዋን ሊናቅ የማይችል የሚሳኤሎች ክምችት ግን አሁንም አላት። ከዩናይትድ ስቴትስ ጨምሮ ከምዕራቡ አንዳንድ ሀገራት የተለገሳትን ወይም የተሸጠላትን ዘመናዊ መሳሪያዎች ጨምሮ በርካታ መከላከያና ማጥቂያ ሲስተሞችን የታጠቀች ሲሆን፣ ለዛሬ በራሷ የተሰሩትንና አሜሪካ ያስታጠቀቻትን አምስት እጅግ አደገኛና ልዩ አቅም ሊባሉ የሚችሉ መሳሪያዎችን እንመለከታለን። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ታይዋንን ከቻይና ሊያስጥሏት ይችላሉ የሚባሉ አምስት ልዩ የጦር አቅም የዛሬ የትንታኔያችን ማረፊያ ነው። እጅግ አደገኛና በተለያዩ አስቸጋሪ ቦታዎች ላይ ሳይቀር እንደ ፈረስ እየጋለበ ይሄዳል የሚባልለትን M1 A2T ኤብራም ታንክን ጨምሮ በትከሻ ላይ የሚያዙና ጀቶችን፣ አውሮፕላኖችን ከሰማይ የሚያወርዱት እንደ FIM 92 ስቲንገር ሚሳኤልን ብሎም ኤስላም ER ወይም 84 HK የአየር መቃወሚያ ክሩዝ ሚሳኤልን እንዲሁም Joint Stand Off የተሰኘውን ግዙፍ ቦምብን ያስታጠቀቻት ዩኤስኤ ናት። እንዲሁም እንደ ፓትሪዮት 104 ያሉ የጸረ ሚሳኤል ሲስተሞች ከዩናይትድ ስቴትስ የተሰጧትና በጦር አቅሟ ውስጥ አስገብታ የምትጠቀምበት ሌላኛው አደገኛ የሚባሉ የታይዋን መከላከያ ጋሻ ናቸው። ታይዋን በዋናነት በራሷ የተሰሩ ምርጥ ዘመናዊ ሚሳኤሎቿንና ከአሜሪካ የተለገሷትን አንድ ከፍተኛ የመከላከያ አቅሟን ቀጥለን እንመለከተዋለን። ታይዋን በተለይ በሚሳኤል ቴክኖሎጂ ተመንጥቃለች ማለት ይቻላል። እድገቷም ለሌሎች የሚያስቀናም ጭምር ነው። ለዚህም ይሆናል በታይዋን የሚሳኤል ቴክኖሎጂ ልህቀት ላይ ከፍተኛ አበርክቶ የነበራቸውን ሰው ቻይና መግደሏ። በሆቴላቸው በታይዋን መዲና ሞተው ቢገኙም ጉዳዩ በቀጥታ ከቻይና ጋር እንደሚያያዝ ተጠቅሷል። ታዲያ ታይዋን ከሚጠቀስላት ሊያውም ሃይፐርሶኒክ የሆነው ሚሳኤሏ ሁሱንግ ፊንግ 3 ER ይሰኛል። ይህ የጸረ መርከብ ሚሳኤል የሆነው መሳሪያ በባህር ለተከበበችው ታይዋንና በዋነኝነትም ትልቁ ስጋቷ ከባህር የሚመጣ ጥቃት ነውና ይህን ሚሳኤል እንደ ልዩ አቅሟ ትመለከተዋለች። 225 ኪሎ ግራም የሚመዝነው ይህ ታይዋን ሰራሽ ሚሳኤል በአማካይ ከ250 እስከ 932 miles ርቀት ላይ ያለን የጠላት የጦር መርከብን ማውደም የሚችል ነው። ሃንሱንግ 3 ታይዋን አሉኝ ከምትላቸው መሳሪያዎች መካከል የሚጠቀስ ነው። ሌላኛው ታይዋን ሰራሽ እጅግ አደገኛ የሚባል መሳሪያቸው ዩንግፋንግ ይባላል። ይህ ሚሳኤል ክሩዝ ሚሳኤል ሲሆን ቹንግሻንግ በተሰኘው ኢንስቲትዩት የበለጸገው ይህ ባለስቲክ ሚሳኤል የከፍተኛ ርቀት ስፍራው ወይም መድረሻ ነጥቡ 2000 ኪሎ ሜትር ሲሆን ይህ ደግሞ ቤጂንግን የመምታት አቅም እንዲኖረው ያደርጋል። ከፍተኛ የሆነ ፍጥነት ያለው ይህ ባለስቲክ ሚሳኤል 1.30 ሜትር በሰከንድ ውስጥ የሚወነጨፍ ነው። ይህ ማለት ለቻይና ጥቃት አጸፋዊ እርምጃ ለመውሰድ ከሚያበቋትና ከሚያስችሏት በራሷ ሳይንቲስቶች ከተሰሩ ሚሳኤሎች መካከል የሚጠቀስ ነው። ሶስተኛ፣ ስካይ ስዋርድ 2 ይባላል። ሌላኛው ታይዋን ሰራሽ የመካከለኛ ርቀት የአየር ላይ ተወንጫፊ ሚሳኤል። ይህ በታይዋን የተሰራው የአየር ላይ ጥቃትን የሚከላከል ብሎም የሚያጠቃ ሚሳኤል PLAPL 12 የሚባለው የአየር ለአየር ሚሳኤል ሲሆን እስከ 100 ኪሎ ሜትር ርቀት ላይ ባሉ የጠላት የጦር አውሮፕላኖችና ጀቶች ላይ ብሎም ልዩ ልዩ የሰማይ ላይ በራሪዎችን ማጥቃት ይችላል። ይህ አይነቱ ሚሳኤል በዓለማችን ላይ ካሉ ጥቂት መሰል ዘመናዊ ሚሳኤሎች ተርታ የሚሰለፍ ሲሆን እጅግ ውድ ዋጋ ከሚቆረጥላቸው የሚሳኤል አይነቶች ውስጥም ዝርዝሩ አለ። እነዚህን የሚሳኤል አይነቶችን በአራተኛው ትውልድ የአየር ላይ ማጥቂያ ጀቶች ላይ በመግጠምና በማዋሃድ ለጥቃት የምትጠቀምበት የሳይንቲስቶቿ አንድ ትልቅ ውጤት ነው።
በመቀጠል የምናገኘው ቲንግ ኩንግ ወይም ደግሞ ስካይ ቦው 3 ይባላል። ይህ ሚሳኤል ከመሬት ወደ አየር ተምዘግዛጊ ሚሳኤል ሲሆን ታይዋን አሉኝ ብላ ከምትመካባቸው ባለስቲክ ሚሳኤሎች ውስጥ የሚጠቀስ ነው። ናሽናል ቹንግ ሻን የሳይንስና ቴክኖሎጂ ኢንስቲትዩት ከተባለ የታይዋን የምርምር ተቋም ውስጥ በልጽጎ እንደወጣ የሚነገርለት ይህ ባለስቲክ ሚሳኤል የታይዋንን አየር ክልል በከፍተኛ ብቃት ይጠብቃል ተብሎ ከሚነገርለት system ውስጥ በከፍተኛ ብቃቱ የሚጠቀስ ነው። በመካከለኛና በረጅም ርቀት ውስጥ ያሉ ቲንግ ኩንግ ወይም ስካይቦው 3 ሚሳኤሎችን በራሷ አቅም ያመረተችው ታይዋን tactical ballistic missile፣ anti radiation missile እና cruise ሚሳኤልም በዚህ system ውስጥ አካታ ለጀቶችና ለጦር አውሮፕላኖች ማርገፊያነት ትጠቀምባቸዋለች። ይህ የሚሳኤል system የ supersonic ፍጥነትን የተላበሰ ሲሆን በዝቅተኛ ወሰን ክልሉም 200 ኪሎ ሜትር ነው። አንደኛ፣ ከአሜሪካ የተቀበለችውና የአየር ኃይሏን በእጅጉ እንዳጠነከረውና እንዳዘመነው የሚነገርለትን አሜሪካ ሰራሹን F 16 ተዋጊ ጀቶችን እንመልከት። ታይዋን በራሷ አቅም ከሰራቻቸው የተለያዩ የአጭርና የረጅም ርቀት መጠናቸውና አይነታቸው ከሚለያዩ ሚሳኤሎች በተጨማሪ ከአሜሪካ በርካታ መሳሪያዎችን ተቀብላለች። ዩናይትድ ስቴትስ ለብዙ ሀገራት በገዛ ገንዘባቸው እንኳን ከማትሸጥላቸው የመከላከያ አቅም ዝርዝሮች ውስጥ አንዱ እንደሆነ የሚነገርለት F 16 ተዋጊና አጥቂ ጀትን ግን ለታይዋን የጦር አቅም ድጋፍ ሰጥታለች። በዚህ መሰል ተዋጊ ጀቶች ደግሞ ራሷ የሰራችውን ተወንጫፊ ሚሳኤሎችን ጨምሮ ግዙፍ ቦምቦችን አሳቅፋ ታዘንብበታለች። F 16 ባለ አንድ ሞተርና ባለ ብዙ አገልግሎት ሰጪ ዘመናዊ ጀት ሲሆን በዩናይትድ ስቴትስ ከተሰሩ የአየር ላይ ተዋጊዎች መካከል በዘመናው የሚጠቀስ ነው። Air Superiority በተባለው ኩባንያ ዲዛይን እንደተደረገ የሚነገርለት ይህ ዘርፈ ብዙ አገልግሎት ሰጪ የአየር ላይ አጥቂ ጀት maximum ፍጥነቱ 340 miles ወይም 550 ኪሎ ሜትር radius ነው። ይህ ጀት ለሁሉም አይነት ኢላማዎች የተሰራ ነው። የተለያዩ ቦምቦችን እንዲሁም ሚሳኤሎችን በመጠቀም የጦር መርከቦችን ማጥቃት የሚችል ሲሆን በአየር ለአየር ውጊያም ጊዜ የሚታጠቀውን አሳምሮና አስተካክሎ በአየር ላይ መዋጋት ይችላል። ጀቶችን ማሳደድ፣ ማጥቃትና ማንደድ ይችላል። በመሬት ላይ ያለን ኢላማም ለማጥቃትና ለመምታት እንደ smart ቦምቦችን፣ እንደ AGM 65 የተባሉ ሚሳኤሎችን በመታጠቅ የተሰጠውን ኢላማ ማደባየት ይችላል። F 16 በየጊዜው የተለያዩ ማሻሻያዎች የተደረጉለት እንዲሁም በዚህ ዓመት ብቻ በርካታ ዝመናዎችን ያገኘ ነው። ታዲያ ታይዋን ይህን እጅግ ዘመናዊ የሚባል ተዋጊና አጥቂ ጀት F 16 V የሚባለውን 66 እስከ 2026 ለማግኘት F 16 A ን እንዲሁም F 16 B ን ጨምሮ እስከ 2026 ያላትን የአየር ላይ አቅም ለማጠንከር ከወሰደችው በተጨማሪ ቁጥሩን 208 ለማድረስ ስምምነት ከዩናይትድ ስቴትስ ጋር አላት። ነገረ ቻይናና ታይዋን እስካሁን ውሉ ያለየለትና ቁርጡ ያልታወቀ ቢሆንም ሁለቱም በመከላከያ ኃይላቸው ማስፈራራትን አላቆሙም። በቅርቡ ከፔሎሲ ጉብኝት አስቀድሞ በታይዋን ውስጥ በተጠና አንድ ጥናት አብዛኛው ታይዋናዊ ከቻይና ጋር ወደ ጦርነት እንገባለን ብሎ የማያስብ መሆኑን የተናገረ ሲሆን አሁን ያለው ሁኔታ ግን ወደ ከፋው ግጭት እንዳይገቡ የሚያሳስብና የሚያሰጋ ነው። በአሜሪካ በኩል ያለው አቋም ግልጽነት የጎደለው ሲሆን ቀደም ሲል በአንድ ቻይና አምናለሁ በማለት የታይዋንን የቻይና ግዛትነት ስትቀበል፣ በሌላ በኩል ደግሞ የለም የታይዋን ሕዝብ ነጻነቱና ፍላጎቱን በራሱ መወሰን አለበት በማለት አቋሟን ስታራምድ፣ በድብቅና በግልጽ ደግሞ ታላላቅ ወታደራዊ ድጋፍ ስታደርግ ቆይታለች። አሜሪካ ታይዋን ላይ በይፋ ጥቃት የሚፈጸም ከሆነ በፍጥነት ታይዋንን ለማዳን ወደ ጦርነት ትገባለች ወይስ አትገባም የሚለው በውል አይታወቅም። በዲፕሎማሲው ረገድ አሜሪካ አንድ ቻይና የሚለውን ፖሊሲ የምትከተል ሲሆን ይፋዊ የሆነ ግንኙነት ያላትም አለኝ የምትለውም ከቤጂንግ ጋር ብቻ ነው። ነገር ግን አሜሪካ ለታይዋን የተለያዩ አይነት የጦር መሳሪያዎችን ትሸጣለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበረ። ዓለም በከባድ የጦርነት ውጥረት ውስጥ ያለች ትመስላለች። እኛ ግን ምንጊዜም ሰላምን ለሕዝባችን፣ ለምድራችን፣ ለሁላችን እንመኛለን። ሰላም በምድራችን ላይ ይስፈን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።